ቸገሩ ከሆነ የምትችሉ ሰዎች ቆመን ምዕራፍ 9ን አንብበን ጸልየን እና መጽሐፉን እናያለን። ከአዲሱ መደበኛ ትርጉም ነው የማነበው። የሜዶናዊው የአርጤክስስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት፣ እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳት መጽሐፍት አስተዋልሁ። ስለዚህ ማቅ ለብሼ በራሴ ላይም አመድ ነስንሼ በጾምና በጸሎት በምልጃ ፊቴን ወደ ጌታ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይሁ፣ ተናዘዝሁም። ከሚወዱህና ትእዛዝህን ከሚፈጽሙ ሁሉ ጋር የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራህ አምላክ ጌታ ሆይ፣ እኛ ኃጢአት ሰርተናል፣ በድለንማል፣ ክፋትን አድርገናል፣ አምፀናልም፣ ከትእዛዝህና ከሕግህ ዘወር ብለናል። ለንጉሶቻችን፣ ለልዑሎቻችንና ለአባቶቻችን እንዲሁም ለምድሪቱ ሕዝብ ሁሉ በአንተ ስም የተናገሩትን አገልጋዮችህን ነቢያትን አልሰማንም። ጌታ ሆይ፣ አንተ ጻድቅ ነህ። ነገር ግን ለአንተ ታማኞች ባለመሆናችን እኛን በበተንህባቸው አገሮች ሁሉ የምንገኝ የይሁዳ ሰዎች፣ የኢየሩሳሌምና የመላው እስራኤል ሕዝብ በሩቁም ሆነ በቅርብ ያለን በዚህ ቀናት በኀፍረት ተከናንበናል። እግዚአብሔር ሆይ፣ እኛና ንጉሶቻችን፣ ልዑሎቻችንና አባቶቻችን በአንተ ላይ ኃጢአት ስለሰራን በኀፍረት ተከናንበናል። ምንም እንኳን በእርሱ ላይ ያመፅን ብንሆን ጌታ አምላካችን ይቅር ባይና መሐሪ ነው። እግዚአብሔር አምላካችንን አልታዘዝነውም። ደግሞም በአገልጋዮቹ በነቢያት በኩል የሰጠንን ሕግ አልጠበቅንም። መላው እስራኤል አንተን ባለመታዘዝ ሕግን ተላልፏል፣ ዘወርም ብሏል። በአንተ ላይ ኃጢአት ስለሰራን በእግዚአብሔር አገልጋይ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። ታላቅ ጥፋት በእኛ ላይ በማምጣት በእኛና በገዢዎቻችን ላይ የተነገረውን ቃል ፈጸምህብን። በኢየሩሳሌም ላይ የተደረገውን የሚያህል ከሰማይ በታች ከቶ የለም። በሙሴ ሕግ እንደተጻፈ ይህ ሁሉ ጥፋት በእኛ ላይ ደረሰ። ሆኖም ከኃጢአታችን በመመለስና እውነትን በመከተል ከአምላካችን ከእግዚአብሔር ምሕረትን አልፈለግንም። አምላካችን እግዚአብሔር በሚያደርገው ሁሉ ጻድቅ ነውና በእኛ ላይ እግዚአብሔር ጥፋትን ከማምጣት አልተመለሰም፣ እኛም አልታዘዝነውም። አሁንም ሕዝብህን ከግብፅ ምድር በብርቱ እጅ አወጣህ፣ እስከዚህም ቀን ድረስ ስምህ እንዲታወቅ ያደረግህ ጌታ አምላካችን ሆይ፣ እኛ ኃጢአትን ሰርተናል፣ አንተንም በድለናል። ጌታ ሆይ፣ ቀድሞ እንዳደረግኸው የጽድቅ ሥራህን ሁሉ ከከተማህ ከኢየሩሳሌም ከቅዱሱም ተራራህ ቁጣህን መልስ። በእኛ ኃጢአትና በአባቶቻችን በደል ምክንያት ኢየሩሳሌምና ሕዝብህ በዙሪያችን ባሉ ዘንድ መሳለቂያ ሆነዋል። አሁንም አምላካችን ሆይ፣ የአገልጋይህን ጸሎትና ልመና ስማ። ጌታ ሆይ፣ ስለ ስምህ ስትል ፊትህን ወደ ፈረሰው መቅደስህ መልስ። አምላክ ሆይ፣ ጆሮህን አዘንብለህ ስማ። ዓይንህን ገልጠህ መጥፋታችንንና ስምህ የተጠራበትን ከተማ ተመልከት። ልመናችንን የምናቀርበው ስለ ጽድቃችን ሳይሆን ስለ ታላቅ ምሕረትህ ነው። ጌታ ሆይ አድምጥ። ጌታ ሆይ ይቅር በል። ጌታ ሆይ ስማ አድርግም። ስምህ በከተማህ እና በሕዝብህ ላይ ተጠርቷልና አምላኬ ሆይ ስለ ስምህ ስትል አትዘግይ። እኔም እየተናገርሁና እየጸለይሁ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዝሁ ስለ ቅዱስ ተራራውም እግዚአብሔር አምላኬን እየለመንሁ እየጸለይሁም ሳለሁ በመጀመሪያው ራእይ አይቸው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ፣ አሁን ጥበብና ማስተዋልን ልሰጥህ መጥቻለሁ። አንተ እጅግ የተወደድህ ስለሆንህ ገና መጸለይ ስትጀምር መልስ ተሰጥቷል። እኔም ይህን ልነግርህ መጣሁ። ስለዚህም መልእክቱን ልብ በል፣ ራእዩንም አስተውል። አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይንና ትንቢትን ለማተምና እጅግ ቅዱስ የሆነውን ለመቀባት ስለ ሕዝብህና ስለ ተቀደሰችው ከተማ 70 ሱባኤ ታውጇል። ይህንን እወቅ አስተውለውም። ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ ወይም የተቀባው እስኪመጣ ጊዜ ድረስ 7 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም። የሚመጣውም አለቃ ሰዎችም ኢየሩሳሌምንና ቤተ መቅደሱን ይደመስሳል።
ፍጻሜውም እንደ ጎርፍ ይመጣል። ጦርነት እስከ መጨረሻው ይቀጥላል፣ ጥፋትም ታውጇል። አለቃው ከብዙዎች ጋር ለአንድ ሱባኤ ቃል ኪዳኑን ያጸናል። በሱባኤውም እኩሌታ መስዋዕትና ቁርባንን ማቅረብን ያስቀራል። የታወጀው ፍርድ በእርሱ ላይ እስኪፈጸም ድረስ ጥፋትን የሚያመጣ የጥፋት ርኩሰት በቤተ መቅደስ ውስጥ ይቆማል። እንጸልይ። የዘላለም አምላክ ጻድቅ እግዚአብሔር እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ፣ አንተ የከበርክ አምላክ ነህ። ኪዳንህን የምትጠብቅ፣ ኪዳንህን የምትፈጽም፣ እንደ ኪዳንህ የምትሆን እንዳንተ ያለ አምላክ የለም። በዚህ ማለዳ ክብርን ላንተ እንሰጣለን ጌታ ሆይ። እጅግ የላቅክ፣ እጅግ የከበርክ፣ እጅግ ምጡቅ፣ እጅግ ደግሞ ፍትሃዊ፣ እጅግ ደግሞ አፍቃሪ የሆንክ አምላክ ነህ። ያንተ ሕዝብ ተብለን በመመረጣችን፣ በአዲሱ ኪዳን በመግባታችን ጌታ ሆይ እነሆ በፊትህ አለን። ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን፣ አንተ መሐሪ ከመሆንህ የተነሳ ስለሆነልን ክብር ሁሉ ለአንተ ይሁን። የዘላለም አባት ጻድቅ እግዚአብሔር ሆይ፣ ደግሞ የዳንኤልን ምዕራፍ 9ን ልናነብ ነው። አንተ እንድትገልጥልን፣ እንድታሳየን፣ ማስተዋልን እንድትሰጠን እንማጸናሃለን። የቃልህ ፍቺ ያበራል ተብሎ እንደተጻፈ ጌታ ሆይ የቃልህ ፍቺ ያብራልን፣ ብርሃን ይሁነን ጌታ ሆይ ለሕይወታችን፣ ለዘመናችን፣ ለመንገዳችን፣ ለመርሃችን ቅዱስ እግዚአብሔር ሆይ የምንመነዝረው እንዲሆንልን ዛሬ ጸልያለሁ። እኔም ስናገር እንድትረዳኝ በኢየሱስ ስም እማጸንሃለሁ ጌታ ሆይ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። እንግዲህ ዳንኤል 9ን ነው የምናየው። ዳንኤል ምዕራፍን በተለያየ መንገድ መግቢያዎቹንም ሆነ የተለያዩ ምዕራፎች ሲነኩ በተለያየ መንገድ ስላየን መግቢያዎቹ ላይ ብዙ አላተኩርም፣ ምክንያቱም ሰዓትም መውሰድ ስለሚሆን። ዳንኤል 9 በብሉይ ኪዳንም ሆነ በአዲስ ኪዳን መጽሐፍ ቅዱሳዊ ንባብ ውስጥ ክርክር የማያጣው አይነት ክፍል ነው። ብዙ ክርክሮች በዙሪያው አሉ። እንደውም አንድ የብሉይ ኪዳን መምህር ይህንን ክፍል ሲያብራራ በብሉይ ኪዳን ውስጥ እንደዚህ ምዕራፍ የተበራከተ ውይይትን ያስተናገደ ክፍል የለም። በተለይ ዳንኤል 9 ማለት ነው። ከውይይቱ ብዛት የተነሳ ዳንኤል 9ን ማጥናት ብትፈልጉ ማብራሪያው ብዙ ነው። ዳንኤል ራሱ እንዳለ ሆኖ ዳንኤል 9 ደግሞ ለብቻው ብዙ ማብራሪያዎች አሉት። ይህ ማለት ግን ዘጠነኛው ምዕራፍ ወይንም አሁን ያነበብነው ምዕራፍ የማይታወቅ ወይንም ለመተንተን የሚያስቸግር፣ ለመግለጥ ከባድ ነው ማለታችን ግን አይደለም። ምክንያቱም እግዚአብሔር እንድናውቀው፣ እንድንረዳው፣ ሐሳቡን እንድናውቅ ፈልጎ ስለሆነ ይህንን ክፍል የጻፈልን። የዳንኤል መጽሐፍ፣ የዳንኤልን አጠቃላይ መጽሐፍ በሁለት ከፍለን መመልከት እንችላለን። የመጀመሪያዎቹን ስድስት ምዕራፎች ከምዕራፍ 1 እስከ ቁጥር 6 ያለውን እና ከምዕራፍ 7 እስከ 12 ያለውን በሁለት ከፍለን መመልከት የምንችለው መጽሐፍ ነው። የመጀመሪያው ክፍል እንደምታስታውሱት ዳንኤል እና ሌሎች የዳንኤል ወዳጆች ወደ ባቢሎን በግዞት በነበሩበት ጊዜ እንዴት ያህዌ ከሌሎቹ አማልክት የተለየ እንደሆነ፣ እንዴት ከሌሎቹ አማልክት እውነተኛ አምላክ እንደሆነ በማሳየት የተለያዩ ምሳሌዎችን በማምጣት የሚያሳዩበት መጽሐፍ ነው። ሁለተኛው ክፍል የመጽሐፉ ትኩረት በአመዛኙ በእግዚአብሔር ሉዓላዊነት ላይ የሚያተኩር ነው። እግዚአብሔር የዓለሙን ታሪክና መንግስታትን እንዴት እንደሚቆጣጠር ይተርካል። ስለዚህ አሁን የምናነበው መጽሐፍ በዚህ በሁለተኛው ክፍል ውስጥ የሚገኝ ነው ማለት ነው። እስካሁን የዳንኤልን ትንቢት ስናጠና ካየናቸው ምዕራፎች የምዕራፍ 9 በሶስት መሰረታዊ ነገሮች ይለያል። ወይንም እስካሁን ካየናቸው ሶስት ነገሮች ይለዩታል የዳንኤል 9ን። የመጀመሪያው እንደ ሌሎቹ ምዕራፎች ዳንኤል 9 ራእይ በመቀበል አይጀምርም። ስታነቡት ራእይ ተቀበልኩ ብሎ አይደለም የሚጀምረው። የሚጀምረው የትንቢታዊ ተስፋን በማንበብ ነው። ዳንኤል የኤርሚያስ ትንቢት እንደተፈጸመ ወይንም ጊዜው እንደደረሰ፣ almost በሚጠቅሳቸው ነገስታት ውስጥ 68ኛው ዓመት እንደሆነ በመጠቆም የሚጀምር ነው። ምንም እንኳን የምዕራፍ ሁለተኛ ክፍል ራእያዊ ቢሆንም ልክ እንደ ምዕራፍ 7፣ እንደ 8፣ እንደ 10 ራእይን በመናገር አይጀምርም። ሁለተኛው ለየት የሚያደርገው ከሌሎቹ ምዕራፎች የእስራኤል አምላክ የሆነውን የያህዌ ስም የተጠቀሰው በመጽሐፉ እዚህ ምዕራፍ ላይ ነው።
ሌሎቹ ምዕራፎች ላይ የያህዌ ስም አይጠቀስም። የያህዌ ስም መጠቀሱ በጣም important የሚሆነው እስራኤል ከእግዚአብሔር ጋር ኪዳን ስላላት special የሆነ ከእርሷ ጋር ቁርኝት ያለው ስም ስለሆነ ነው። እዚህ ምዕራፍ ላይ የእስራኤል አምላክ የያህዌ ስም ይጠቀሳል። ቁጥር 2ን፣ ቁጥር 4፣ 8፣ 10 ምናልባት ጸሎቱን ስንመለከት አብረን እናያቸዋለን። የያህዌ ስም የተጠቀሰበት መሆኑ ለየት ያደርገዋል። ሌላው ሶስተኛው የምዕራፉ ግማሽ የተሸፈነው በጸሎት ነው። ከሌሎቹ ይለያል። ሌሎቹ በጸሎት የተሸፈኑ አይደሉም። ጸለይኩ ሲል እንሰማለን። የቀደሙት ምዕራፎች ላይ ዳንኤል ከእግዚአብሔር ጋር መነጋገር ወይንም ማውራት በጣም ለዚህ በግዞት ላለው ሕዝብ መሰረታዊ እንደሆነ ይናገራል እንጂ የሚጸልየውን ጸሎት አንመለከትም። ምዕራፍ 9 ላይ ግን በታላቅ ትህትና ከእግዚአብሔር ለመቀበል በኑዛዜና በተማጽኖ ጸሎትን የሚያቀርብበት መሆኑ ይለየዋል። ምንም እንኳን በጸሎት የተሸፈነ ነው ብንልም፣ ስናነብ ትዝ ካላችሁ ረዥሙን በጸሎት የተወሰደ ቢሆንም ራእያዊ ወደሆነ ክፍል ደግሞ ያለምንም መደነቃቀፍ ነው የሚያልፈው። ማለት መጽሐፉ ጸሎታዊም ነው ራእያዊም ነው። እግዚአብሔር አስቀድሞ በነቢዩ ኤርምያስ የሰጠውን ተስፋ ዳንኤልም ሆነ ሕዝቡ እንደወረደ እንዳይረዱት መልአኩ ገብርኤልን በመላክ እግዚአብሔር ሲያብራራላቸው እንመለከታለን። እግዚአብሔር በኤርምያስ የሰጠውን ትንቢት ያብራራል ወይም ይተረጉማል። ከምዕራፍ 8ም ጋር ያለውን ቀጣይነት ይነግረናል። ምዕራፍ 8 ላይ ትዝ ካላችሁ ሲዘጋ፣ የዛሬ 15 ቀን I think፣ ሲዘጋ ምንድን ነው የሚለው? ነገሩም አልገባኝም ብሎ ነው የሚዘጋው። ምዕራፍ 9 ላይ ደግሞ ሲጀምር የነቢዩ ኤርምያስን ትንቢት እንዳስተዋለ ቁጥር 2 ላይ በመናገር ይጀምራል። መጀመሪያው አልገባውም፣ ይሄ ግን የገባው ነገር ነበር ማለት ነው። ቁጥር 2 ላይ አስተዋልኩ የሚለው ገለጻ somehow ምጸታዊ ጭምር ነው። ምክንያቱም ዳንኤል አስተዋልኩ ቢልም፣ ትንቢቱን አንብቤ ገባኝ ቢልም፣ ትንቢቱ ግን የገባው መልአኩ ገብርኤል መጥቶ ጥበብና ማስተዋልን ሲሰጠው ነበር። ቁጥር 23 ላይ ዳንኤል የኤርምያስን ትንቢት መረዳት የቻለው እግዚአብሔር መልአኩን ልኮ ስለገለጠለት ነበር። ስለዚህ ያው በተደጋጋሚ ኤርምያስ ኤርምያስ ስላልኩኝ የዚህ መጽሐፍ መነሻችን ከኤርምያስ ምዕራፍ 25 ጋር በጣም የተያያዘ ነው። ምዕራፍ 25 ከቁጥር 11 እስከ 12 እና ምዕራፍ 29 ከ10 እስከ 14 ላይ ያለውን ፍቺ ከእሱ ጋር በጣም በማያያዝ ወይንም እሱ ላይ በመነሳት የተጸለየ ጸሎት፣ የተነገረ የተተረጎመ መጽሐፍ ነው። ምዕራፍ 9 የኤርምያስን 25ን ቁማዊ በሆነ ወይም እንደወረደ literal በሚባለው ወይንም በብሉይ ኪዳን አተናተ ሚድራሽ የሚባለው ትርጓሜን ለመስጠት ይሞክራል ዳንኤል። ኤርምያስ 25 11 12 ላይ አገሪቱ በሞላ ባድመና ጠፍ ሆናለች፣ እነዚህም ሕዝቦች ለባቢሎን ንጉሥ 70 ዓመት ይገዛሉ። ነገር ግን 70ው ዓመት ከተፈጸመ በኋላ የባቢሎን ንጉሥና ሕዝቡን የባቢሎናውያንን ምድር ስለ በደላቸው ቀጣለሁ ይላል እግዚአብሔር፣ ለዘላለም ባድማ አደርጋታለሁ ይላል። ኤርምያስ 25 11 እስከ 12። የኤርምያስ ትንቢት ላይ ማስተዋል እንደምንችለው እግዚአብሔር ይሁዳን ለ70 ዓመታት በአሕዛብ ዘንድ ከቀጣት በኋላ መልሶ እንደሚጎበኛቸው፣ ወደ ምድራቸው እንደሚመልሳቸው ይናገራል።
የይሁዳ ግዛት የተጠናቀቀው ስድስተኛው ክፍለ ዘመን ከክርስቶስ ልደት በፊት በባቢሎናውያን ወይም በፋርሳውያን እነሱ ድል ከተነሱ በኋላ ነው የይሁዳ ግዞት የተጠናቀቀው ወይም ይሁዳ finally ነፃ የወጣችው። የፋርሳውያን አስተዳደር ከባቢሎናውያኑ
የፋርሳውያኑ አስተዳደር መንገድ ከባቢሎናውያኑ በብዙ የተለየ ነው። የቅኝ ግዛት አይነት መንገድ ስለነበር እንደ ባቢሎናውያኖቹ ወደ ከተሞቻቸው የማጋዝ ልምድ የላቸው። እንደውም አይሁዳውያኑ ወደ ከተሞቻቸው፣ ሌሎችም ሕዝቦች ወደ ከተሞቻቸው እንዲመለሱና መቅደሱም እንዲገነባ ጭምር ፍቃድ ነበራቸው። ነገር ግን አይሁዳውያን ወደ ኢየሩሳሌም ቢመለሱም፣ መቅደሱ ቢታነጽም፣ ሁለተኛው መቅደስ እስከ ሁለተኛው ክፍለ ዘመን ድረስ ከክርስቶስ ልደት በፊት ማለት ነው፣ የተለያየ ስደትና ጭቆና ይደርስባቸው ነበር። አንቲኪየስ አራተኛ ይባል የነበረ አንድ የሴሌዩሲድ ንጉሥ ያደርስ የነበረው ጭቆና፣ መቅደስ ውስጥ ይፈጽም የነበረው ግፍ ከፍተኛ ነበር። ከግፉ የተነሳ በጣም ተወዳጅ የነበረውን ኦናንያስ ሳልሳዊ የተባለውን ሊቀ ካህን አስገድሏል። በዚህም ምክንያት እንግዲህ የኢየሩሳሌም ተስፋ አለመፈጸም ብዙዎችን ያሳስብ ነበር። ለዚህም ነው በኤርሚያስ የተነገረውን የመታደስ ተስፋ ወይንም የመታደስ ትንቢት አዲስ በሆነ ትርጓሜ ፈልጎ የነበረው። መልአኩ ገብርኤልም ከእግዚአብሔር ዘንድ አዲስ የሆነ ስለ 70ው ዓመት አዲስ ትርጓሜን ይዞ በመምጣት ለታመኑትና ለትሩፋኑ ለሬሜናንቶቹ ፈያጅ የሆነን ትርጓሜ ይሰጣቸዋል። የምዕራፉን ውቅር ትንሽ እንመልከትና ወደ ጸሎቱና ወደ ሰባው ሱባኤ ምን ማለት እንደሆነ የተወሰነ ለማየት እንሞክራለን። ምዕራፉ ዳንኤል የኤርሚያስን የ70 ዓመት ትንቢት ከማንበብ ይጀምራል። ይሄ ንባብ ደግሞ በጣም በሚያስገርም ሁኔታ ዳንኤልን ወደ ጸሎት፣ ወደ ልመና፣ ወደ ምልጃ ሲያስገባው እንመለከታለን። ከቁጥር 3 እስከ 19 እግዚአብሔር ተስፋ የሰጠው ነገር እንደሚፈጸም ሲያውቅ ዳንኤል የተነሳው ለውዳሴ ወይ ለሆነ ነገር ይሄ celebrate ለማድረግ አልነበረም። እግዚአብሔር የገባውን ኪዳን እንደሚያከብር የሚያውቅ ሰው ለ celebration ሳይሆን የተነሳው ለምልጃ ነበር፣ ለጸሎት ነበር፣ ያውም በታላቅ ትህትና። ምዕራፉ ልክ ጸሎቱን ሲጨርስ መልአኩ ገብርኤል ተገልጦ ስለ 70ው ዓመት የተሟላ አረዳድን ወይንም የተሟላ ትርጓሜን ዳንኤል እንዲኖረው በማብራራት እስከ መጨረሻ ስለሚሆኑ ነገሮች በመጠቆም ይጨርሳል። መቼም በቃ ይሄ ነው ስለ ኤርሚያስ፣ ከዛ ስለ ጸሎቱ፣ ከዛ ስለ ሱባኤው ነው ስንል አይ በጣም simple ነው ብላችሁ እንዳታስቡ። የሰባ ሱባኤ የሚባለው ብዙዎቻችሁ ከዚህም በፊት ተምራችሁ የነገረ መጨረሻው ትምህርትም ላይ በተለያየ መንገድ reflect አድርገን እንደሚሆን አስባለሁ እና በጣም ቀለል ያለ ትርጓሜ መስጠት ይቻላል ማለት አይደለም። ብዙ የነገረ መጨረሻው አስተምህሯችን የሚቆምበት መጽሐፍ ነው። ምዕራፍ 9 ከቁጥር 20 እስከ 27፣ በተለይም ከቁጥር 24 እስከ 27 ብዙ አከራካሪ የሆኑ ትርጓሜዎችን የያዘ መጽሐፍ ነው ወይም የያዙ ክፍሎች ናቸው። በጣም ብዙ ትርጓሜዎች ዳብረዋል። ብዙዎቹን አንጠቀምም፣ ምክንያቱም እኛ እንደ ቤተ ክርስቲያን የሚጠቅመንንና የሚያንጸንን ነው የምንጠቀመው። ይህንን ለመፍታት የምንጠቀመው መርህ ክፍሉ ዘውጉ አቡቀለምሲሳዊ ስለሆነ፣ ራእያዊ ስለሆነ ትዕምርታዊ በሆነ መንገድ ለመፍታት እንሞክራለን። ማለት ሁሉም ይሄ እንትና ነው፣ ይሄ እንትና ነው፣ ይሄ እንትና ነው በሚሉት መንገድ አንሄድም። መጽሐፉ ራሱን በሚፈታው መንገድ እንሄዳለን ማለት ነው። የዳንኤልን ጸሎት እንመልከት። የዳንኤልን ምዕራፍ እንግዲህ በሁለት ከፍለን ለማየት ሞክረናል። የመጀመሪያው የዳንኤል ስለ ጸለየው ጸሎት ነው። ሌላው ስለ ሰባው ሱባኤ ነው። ከቁጥር 3 እስከ 19 ያለውን ክፍል ለመመልከት እንሞክር። የዳንኤል ጸሎት የእግዚአብሔር ጉብኝት በደጅ መሆኑን ከማንበብ የሚጀምር ነው። እግዚአብሔር ሊጎበኝ የቀጠረው ጊዜ እንደደረሰ፣ እግዚአብሔር እስራኤልን ከቀጣት በኋላ፣ ለ70 ዓመት ከቀጣት በኋላ ድጋሚ ሊጎበኛት የሰጠውን ተስፋ እንደሚያከብር፣ እንደሚፈጽም ያንን ትንቢት ከማንበብ ይጀምራል። ይህም ዳንኤልን በታላቅ ትህትና በመሰበር ወደ ጸሎት ይመራዋል። ጸሎቱ በዋናነት ኑዛዜና ምልጃን በማቅረብ የተቃኘ ነው። እንግዲህ ከመጽሐፉ አውድ እንደምታስታውሱት እስራኤል ከግዛቷ ተነቅላለች። መቅደሷ ፈርሷል። ንጉሷ ተገድሏል። ትዝ ይላችኋል። የመጨረሻው ንጉስ ናቡከደነጾር ልጆቹን ገድሎ ዓይኑን አውጥቶ ህዝቡን ደግሞ ወደ ባቢሎን አፍልሷል። ይህ እንደሚሆን ግን እግዚአብሔር አስቀድሞ በተደጋጋሚ ተናግሮ ነበር። በነቢያቱ በኩል በተደጋጋሚ እስራኤል ኪዳኑን እንድታከብር፣ በሕጉ መሰረት እግዚአብሔር በሰጣት በሙሴ ሕግ እንድትመላለስ በተደጋጋሚ ነግሯታል። በዛ ካልሄደች ደግሞ እንደሚቀጣት ተናግሮ ነበር። እስራኤል በአመጿ በመቀጠሏ ምክንያት በዘሌዋውያን ምዕራፍ 26 ከ27 እስከ 45 ላይ ያለውን ያለመታዘዝ ቅጣትን በሙሉ ሲያወርድባት እንመለከታለን። እስራኤል በአመጿ በመቀጠሏ ምክንያት ቅጣት መጥቶባታል። ዘሌዋውያን ምዕራፍ 26 ለሁለት ከፍላችሁ ካነበባችሁት ሕጉን ብትጠብቁ ትእዛዜን ብትጠብቁ እንደዚህ ባርካችኋለሁ፣ ሕጉን ባትጠብቁ እንደዚህ ቀጣችኋለሁ የሚል ነው። ነገር ግን ባትሰሙኝ ይላል ዘሌዋውያን 26። እነዚህን ትእዛዛት ባትጠብቁ፣ ስርዓቴን ብትንቁ፣ ሕጌን ብታቃልሉ፣ ትእዛዜን ሁሉ ባለመፈጸም ቃል ኪዳኔን ብታፈርሱ ስለ ኃጢአታችሁ 7 እጥፍ እቀጣችኋለሁ። ቃል ኪዳኔን ስላፈረሳችሁ በላያችሁ ሰይፍ በማምጣት እበቀላችኋለሁ። ለጠላትም እጅ አሳልፌ እሰጣችኋለሁ። ከተሞቻችሁን አፈራርሳለሁ፣ መቅደሶቻችሁን ወና አደርጋለሁ። ጣፋጭ ሽታ ያለውን መስዋዕታችሁን አልቀበልም። በአሕዛብ መካከል እበትናችኋለሁ፣ ሰይፌን መዝዤ አሳድዳችኋለሁ። ምድራችሁን ባድማ ከተማችሁን ፍርስራሽ ይሆናሉ ይላችኋል። ምን ባትሉ? ትእዛዜን ባትጠብቁ፣ ትእዛዜን እንድትጠብቁ ደግሞ የላኳቸውን ነቢያቶችን ባትሰሙ፣ ባትመለሱ ይህንን አደርግባችኋለሁ። ስለዚህ እስራኤል ላይ እግዚአብሔር ያደረገው ይህንን ነው ባጭሩ። አልሰሙትም፣ አልታዘዙትም። ስለዚህ እግዚአብሔር እንዳለው ኪዳኑን የማይታዘዝ ሕዝብ ላይ ሊያመጣ የተገባውን ቅጣት አመጣ። ባለመታዘዛቸው ምክንያት ግን ቅጣት ተቀብለው የራሳቸውን ኃጢአትና የአባቶቻቸውን ኃጢአት ግን ቢናዘዙ እግዚአብሔር ኪዳኔን አስባለሁ ይላል፣ ምድሪቱንም አስባታለሁ ይላል። ስለዚህ እቀጣለሁ፣ እንደዚህ አደርጋለሁ ያለ አምላክ ብትናዘዙ ደግሞ ኪዳኔን አስባለሁ እመለሳለሁ የሚል ተስፋን ሰጥቷል። ስለዚህ ዳንኤል የሚያቀርበው ኑዛዜ የሚያቀርበው ጸሎት በዚህ ሐሳብ የተቃኘ ነው ማለታችን ነው። ይህንን መነሻ በማድረግ ይመስላል ዳንኤል ጸሎት ውስጥ የእስራኤልን አለመታዘዝ እንመለከታለን። ከቁጥር 5 እስከ 6 ባሉት ክፍሎች በዳንኤል ጸሎት ውስጥ እስራኤል አልታዘዘችም። እኛ ኃጢአትን ሰርተናል ይላል፣ በድለንማል፣ ክፋትንም ምን ብለናል? አድርገናል፣ አምፀናል፣ ትእዛዝህንና ሕግህን ከሕግህ ዘወር ብለናል። ለንጉሶቻችን፣ ለልዑሎቻችን፣ ለአባቶቻችን እንዲሁም ለምድሪቱ ሕዝብ ሁሉ በአንተ ስም የተናገሩትን አገልጋዮችህን ነቢያትን ምን አላለም? አልሰማናቸው። እስራኤል አልታዘዘችም ማለት የቀረ የእግዚአብሔርን ሕግ በመጣስ ያስተረፉት አልነበረም። በሙሉ በድለናል፣ አጥፍተናል፣ የቀረን ነገር የለም፣ ኃጢአት ሰርተናል። Acknowledge ያደርጋል ዳንኤል። እንደ ሕዝብ እንደ እስራኤል እንደ ይሁዳ ጠፍተናል። በዚህም ምክንያት ደግሞ ስለጠፋን ቁጥር 7ና 8ን ስትመለከቱ ስለጠፋን ደግሞ ታማኝ ባለመሆናችን እኛን በበተንህባቸው አገሮች ሁሉ የምንገኝ የይሁዳ ሰዎች የኢየሩሳሌምና የመላው እስራኤል ሕዝብ በሩቅም ሆነ በቅርብ ያለን በዚህ ቀን በኀፍረት ተከናንበናል። ኃጢአት በመስራታችን፣ ኃጢአት በማድረጋችን አሁን ያለነው እስራኤላውያን፣ በግዞት ያለነው እስራኤላውያን፣ በባቢሎን ወይንም በሜዶን ፐርሺያ ውስጥ ያለነው እስራኤላውያን ሁላችንም አፍረናል። ታማኝ ስላልሆነን አፍረናል። እኛ ታማኝ ባለመሆናችን ስናፍር፣ አንተ ግን እግዚአብሔር አንተ ግን ከሚወዱህ ጋራ ትእዛዝህንም ከሚፈጽሙ ጋራ የፍቅር ቃል ኪዳንህን የምትጠብቅ ታላቅና የተፈራ አምላክ ሆነህ አለ። በኪዳኑ ውል መካከል ችግር ያለብን እኛ ነው። ኪዳኑ ሲፈጸም መፈጸም ያቃተን እኛ ነው። አንተ ኪዳንህን የመጠበቅ ችግር አልነበረብህም፣ የለብህም። ምክንያቱም ኪዳንህን የምትጠብቅ ነህ፣ የተፈራህ ነህ። ችግሩ ያለው እኛ ጋር ነው። ከአንተ የተነሳ ሳይሆን እኛ ባለመታዘዛችን ምክንያት አፍረናል። ማፈራችን ደግሞ የተገባ ነው። ፍትሐዊና አግባባዊ ቅጣትን የተቀበልነው ማለት fair ያልሆነ ቅጣት አይደለም፣ ወይንም ያልነገርከንን ቅጣት አይደለም የተቀበልነው። ዳንኤል በሕዝብ መካከል በሕዝቦች ታሪክ ውስጥ እንደኛ እንደዚህ የተበደለ አለ እንዴ ብሎ ይጠይቃል። እስራኤል ላይ የሆነው ነገር በተለይ ኤርሚያስን መጽሐፍ ስታነቡ፣ ሰቆቃወ ኤርሚያስን ስታነቡ እስራኤል የሆነባት ነገር መዓት ነው አይደል? አንዳንዴ ሰቆቃወ ኤርሚያስን ማንበብ በራሱ በጣም ብዙ horrific የሆኑ ነገሮችን ያመጣል። እስራኤል ያልሆነባት ነገር የለም። ዘር ማጥፋት ደርሶባታል። ወጣቶቻቸው ተገድለዋል። መቅደሱ ፈራርሷል። ጎበዛዝቶቻቸው ተግዘዋል። ማለት ሽማግሌዎቻቸውን ናቡከደነጾር ያላደረገው የለም። እናቶች ልጆቻቸውን እስኪበሉ ድረስ ደርሰዋል ይላል ሰቆቃወ ኤርሚያስ። እናቶች ልጆቻቸውን ቀቀሉ ይላል።
የሆነባቸው ይሄ ነው። ይህንን ማድረግህ ግን ልክ ነበረ። ለምን? በኪዳን ውስጥ አስቀድመህ ስለነገርከን፣ በኪዳን ውስጥ አስቀድመህ ስላሳሰብከን። ማሳሰብ ብቻ አይደለም፣ ሕግህን እንድንጠብቅ አስቀድመህ ነግረህን ነበር። ሕግህን እንድንጠብቅ አስቀድመህ አስታውሰን በነቢያት በኩል እግዚአብሔር በጣም ብዙ ነቢያትን ልኮ ነግሯቸው ስለነበር፣ በተለይ ለይሁዳ፣ ከይሁዳ ስለሆነ ማለት ነው። በተለይ ለይሁዳ አሦራውያን እስራኤልን ያንኛውን 10ሩን ግዛት እንደወሰዱ እዩ፣ ተመልከቱ፣ እናንተም ላይ ይሆናል ተብሎ በቅርብ ርቀት መቀጣጫን እግዚአብሔር አሳይቷቸው ነበር። ስለዚህ በእኛ ላይ ያመጣኸው ቅጣት ቁጥር 11 እና 14 መመልከት ትችላላችሁ። መላው እስራኤል አንተን ባለመታዘዝ ሕግህን ተላልፏል፣ ዘወርም ብሏል ይልና በአንተ ላይ ኃጢአትን ስለሰራን በእግዚአብሔር አገልጋይ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። ታላቅ ጥፋት በእኛ ላይ በማምጣት በእኛና በገዢዎቻችን ላይ የተነገረውን ቃል ፈጸምህብን። በኢየሩሳሌም ላይ የተደረገውን የሚያህል ከሰማይ በታች ከቶ የለም። ያልሆኑት ነገር ስለሌለ፣ ያልተደረገባቸው ነገር ስለሌለ፣ ናቡከደነጾር በተለይ ኢየሩሳሌምን ሲፈታ ያላደረገው ነገር ስለሌለ፣ ስለዚህ የቀጣህን ቅጣት ትክክል ነው፣ እንደ ሕግህ ነው። ከሕግ የወጣ ቅጣትን አልቀጣህንም። ፍትሃዊና አግባባዊ የሆነ ቅጣት በኪዳኑ መሰረት ተቀጥተናል። አመፃችን እንደዛ ስለሆነ ከቁጥር 9 እስከ 11 ደግሞ ስትመለከቱ የእስራኤልን ማመፅ ትመለከታላችሁ። እስራኤል ምናልባት ይሄ መጽሐፍ የተወሰኑ ሰዎች እንደሚሉት በሁለተኛው ቅድመ ክርስቶስ ተጽፎ ሊሆን ይችላል የሚሉት አንዱ ይሄንን በመጥቀስ ነው። እስራኤል እግዚአብሔር ከግዞት አድኖ ወደ ኢየሩሳሌም፣ ወደ ግዛቷ፣ ወደ ይሁዳ ከመለሳትም በኋላ በአግባቡ እየተመላለሰች አልነበረም። ይሄ ሁሉ ግፍ ማለት የአንድ ትውልድ የማይረሳው የዛሬ 50ና 60 ዓመት የሆነ ታሪክን እያስታወሱ አሁንም መልሰው አሁንም ደግመው በአመፅ ይንቀሳቀሳሉ፣ በአመፅ ይሄዳሉ። ወይንም የቀደመውን ቅጣት ዘንግተውታል። ቁጥር 9 ላይ ምንም እንኳን በእርሱ ላይ ያመፅን ብንሆን ጌታ አምላካችን ይቅር ባይና መሐሪ ነው። እግዚአብሔር አምላካችንን አልታዘዝነውም፣ ደግሞም በአገልጋዮቹ በነቢያት በኩል የሰጠንን ሕግ አልጠበቅንም። መላው እስራኤል አንተን ባለመታዘዝ ሕግን ተላልፏል፣ ዘወርም ብሏል። ያኔም ሕግን ተላልፈን ቅጣት ተቀብለናል። አሁንም ባለንበት በምንኖርበት ሕግን ተላልፈናል። እስራኤል አልታዘዘችም። ባለመታዘዟ ምክንያት እግዚአብሔር ቅጣትን ቀጥቷል። የዳንኤል ጸሎት ይሄ ነው። እግዚአብሔር ቅጣትን መቅጣቱ ትክክል ነበር። ጎበኛለሁ ካለ በኋላ አይደል የጀመረው ይሄንን ጸሎት? ግን ቅጣት መቅጣቱን acknowledge ያደርጋል። የደረሰብን ነገር ትክክል ነው ከማለት ይጀምራል። ይህንን ሁሉ ካለ በኋላ ዳንኤል ወደ ዋናው የጸሎቱ ልብ ይገባል። ከቁጥር 15 እስከ 19 ይማልዳል፣ እግዚአብሔርን ይለምናል፣ እግዚአብሔርን ይማጸናል። ታሪክን በማንሳት እግዚአብሔርን ሲለምን እንመለከተዋለን። ቁጥር 15 ላይ ዳንኤል አንተ ከግብፅ በብርቱ ክንድ ያወጣህን አይደለህምን? እስከዚህ ጊዜ ድረስ ስምህን እንደ ሕዝብ በእኛ ላይ እንዲታወቅ ያደረግክ አይደለህምን? እውነት ነው ኃጢአትን ሰርተናል፣ እውነት ነው በድለናል። ግን ቀድሞ እንዳደረግከው ከዚህ በፊት ስለ ስምህ ስትል ይቅር እንዳልከን፣ በተደጋጋሚ እንደማርከን፣ ስለ ስራችን ሳይሆን ስለ ስምህ ስትል ይቅር በለን። ምን ማለት ነው? እስራኤል በባቢሎናውያን ተላልፋ በመሰጠቷ እግዚአብሔር በእሷ ላይ ተጠርቶ ስለነበረ የእግዚአብሔር ቅዱስ ተራራ የእግዚአብሔር መቅደስ ጭምር ነበር የተናቀው። ስለዚህ የእስራኤል የሆነ ነገር መሆን ከእግዚአብሔር ጋር directly connected የሆነ ነው ማለት ነው። በቀጥታ ይገናኛል። ስለዚህ እኛ እንዲህ መሆናችን ስምህን የተሸከምን በመሆናችን ምክንያት ስለ ስምህ ስትል፣ ስለ ጽድቅህ ስትል፣ ስለ ምሕረትህ ስትል ይቅር በል። ጸሎታችንን ስማ፣ ልመናችንን ስማ። ስለ ስምህ ስትል ፊትህን ወደ ፈረሰው ምንህ መቅደስህ ተመልከት።
በእስራኤል ኃጢአት ምክንያት መቅደሱ ፈርሷል። ወይንም ባጭሩ እግዚአብሔር በእስራኤል መሃል አይደለም። ማለት እግዚአብሔር የቀጣቸው ለሆኑ ነገስታት ቅኝ በመግዛት ምናምን አይደለም። እግዚአብሔር ሲቀጣት እስራኤልን ራሱን ነው የወሰደው። ማለት በመካከሉ አይደኩንም። ትዝ ይላችኋል፣ ከግብፅ ሲወጡ እግዚአብሔር በመካከላቸው ይደኩን ነበር። እግዚአብሔር በመካከላቸው ያርፍ ነበር። ወይንም ኢየሱስ ክርስቶስም መምጣቱን ሲነግረን ጸጋና እውነትን ተሞልቶ በመካከላችን አደረ። ታላቁ በረከት የለም ነበር። ስለዚህ በመካከላችን እደር፣ ስለ መቅደስ ስትል፣ ስለ ህልውና ስትል ፊትህን መልስ። ዳንኤል በሁለት መንገድ ወደ ያህዌ ጸሎቱን ሲያደርስ ትመለከታላችሁ። አምላኬ ሲል ትመለከታላችሁ። አስተውላችሁት ከሆነ ይህንን መጽሐፍ ምናልባት ቤት ሄዳችሁ የምታነቡ ከሆነ አምላኬ ይላል፣ የኔ አምላክ፣ አምላካችን ይላል። የኔ አምላክ ስለሆንክ ህዝባችንን ፈውስ ነው። የኔ አምላክ ነህ፣ የእኛም አምላክ ነህ። የተወደድክ እና ታላቅ የሆንክ ኪዳንን የምትጠብቅ የኔ አምላክ ነህ፣ ደግሞ የሁላችንም አምላክ ነህ። ስለዚህ ህዝብህን አድን ይላል። ሶስት or አራት ልመናዎችን ወይም ቃተታዎችን ዳንኤል ይናገራል። የመጀመሪያው ጌታ ሆይ አድምጥ ነው። ይህንን ኑዛዜን አድምጥ፣ ይህንን ጸሎቴን አድምጥ፣ ማር የሚለው ጸሎቴን፣ ምሕረትህን አውርድ የሚለው ጸሎቴን አድምጥ። ጌታ ሆይ ይቅር በል፣ በደልን ይቅር በል፣ ኃጢአትን ይቅር በል ይላል። ቁጥር 19 ላይ ታገኙታላችሁ። ጌታ ሆይ ደግሞ ስማ፣ የምጸልየውን ጸሎት ስማ። መስማት ብቻ አይደለም አድርግም። ቅድም ስንነሳ ካስተዋላችሁ የኤርሚያስ መጽሐፍ ላይ ልክ 70 ዓመት ሲያልቅ እግዚአብሔር እጎበኛለሁ ብሎ ወይንም መጎብኘትን አደርጋለሁ ብሎ ተስፋን ሰጥቶ ነበር። ይሄ ተስፋ እያለ ነው ግን አድርግ፣ ግን ጎብኝ፣ ግን ይቅር በል የሚለው። ስለ ስምህ ስትል አዘግይ ይለዋል። ስለዚህ የዳንኤል ጸሎት አንደኛ እውነተኛ የሆነ ኑዛዜን በማቅረብ የሰሩትን በደል፣ እስራኤል እንደ እስራኤል የሰራችውን በደል፣ እስራኤል በምድሯ የፈጸመችውን በደል በመናዘዝ ነው የሚጀምረው። ማለት እውነተኛ ጸሎት ማለት የሆነ ጎል አስቆጥሮ መምጣት አይደለም ነው። ትክክለኛ ጸሎት በሕያው አምላክ በእግዚአብሔር ፊት ራስን አራቁቶ ማቅረብ እንደሆነ ይነግረናል። ቅጣትም ከሆነ consequence ም ካለው ውጤትም ካለው እሱ መምጣቱ እግዚአብሔር ፍትሐዊ መሆኑን ማሳያ እንደሆነ ይናገራል። ዳንኤል ይህንን ጸሎት ከጸለየ በኋላ በእግዚአብሔር ፊት እየተናዘዘ እየማለደ እያለ ቁጥር 20 21 ላይ እኔም እየተናገርኩ እየጸለይኩ የራሴን የሕዝቤን የእስራኤልን ኃጢአት እየተናዘዝኩ ስለ ቅዱስ ተራራውም እግዚአብሔርን እየለመንኩ ሳለ እግዚአብሔር መልአኩን በመላክ ስላነበበው ትንቢታዊ ጉብኝት፣ ጉብኝታዊ ተስፋ ትርጓሜን ሊሰጠው መልአኩ ገብርኤልን ሲልክ እንመለከታለን። የምዕራፉ ሁለተኛ ክፍል በመልአኩ ገብርኤል መገለጥና የኤርምያስን የ70 ዓመት ትንቢትን በአዲስ መልክ ትርጓሜ በመስጠት ይጀምራል። ከቁጥር 20 እስከ 27 ያለው ማለት ነው። ይሄ ክፍል በፋርሳውያን መንግስት ወቅት ሀገራቸው መመለሳቸውን እንደ ኤርምያስ ትንቢት ፍጻሜ እንዳንወስደው የሚያግደን ነው። ኤርምያስ ቅድም እንደተባባልነው ቁማዊ በሆነው ወይንም ይሄ እንደወረደ literal በሆነው መንገድ ካየነው በ70 ዓመት እስራኤል ከባቢሎን ወጥታ ወደ እስራኤል መመለሷ የትንቢት ፍጻሜ ተደርጎ እንዲወሰድ ወይንም እንድንወስደው የማያበረታታን ክፍል ነው። የመልአኩ መገለጥ ቁማዊ ትርጓሜን እንዳንሰራ ያደርገናል። ወይንም በአጭሩ የእስራኤል ግዞት እንዳላበቃ፣ የእስራኤል ግዞት ትፍጽምቱ እንዳልመጣ፣ ፍጻሜው እንዳልመጣ፣ ማብቂያው ገና እንደሆነ የሚናገር ነው። ከቁጥር 25 እስከ 27 ያለው ክፍል ላይ ኢየሩሳሌም ዳግም እንደምትገነባ የአዋጅ ቃል፣ አዋጅ ወይንም ቃል እንደወጣ ቁጥር 25 ጀምሮ መሲሁ እስከሚመጣ ድረስ ያለው ዘመን ደግሞ 69 ሱባኤ መሆኑን ያወሳል። 69 ሱባኤ ማለት መሲሁ እስኪመጣ እና ደግሞ ከመጣ በኋላ ደግሞ ሌላ አንድ ሱባኤ መኖሩን የሚያመለክት ነው። አጠቃላይ 70 ሱባኤ ስለሚል ማለት ነው። 70 ሱባኤ በሰባት የተከፋፈለ በአጠቃላይ 490 ዓመታትን የሚይዝ ነው። 70 ሲባዛ 7 ማለት ነው። 70 ሱባኤ ሰባቴ፣ 70 ሲባዛ 7 490 ማለት ነው። ሰባት ሰባዎችን የያዘ ማለት ነው። ሰባት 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 ማለት ነው። 6 6 6 ትዝ ይላችኋል ራእይ ላይ የ perfect የሆነው የእግዚአብሔር ቁጥር ሰባት አይደለ? የእሱ አንድ ሲያንስ ማለት ነው። ወይንም ከንቱ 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 እንደማለት ነው። ሰባት ሰባቶችን የያዘ ነው። 490 ዓመታት ነው። ሱባኤ ማለት ኢዮቤልዩ ማለት ነው። 49 ዓመታት ማለት ነው። ልክ 49 ዓመት ይሆንና በ50ኛው ዓመት ምድሪቱም ሆነ ማንኛውም ነገር የሚያርፍበት ዓመት ማለት ነው። ሱባኤ ስንል ሁልጊዜ ማስታወስ ያለብን 50ኛውን ዓመት ልክ 49ኛው ዓመት አልቆ የሚመጣው አንድ ሙሉ ዓመት ማለት ነው። ሱባኤን ዘሌዋውያን ላይ ካለው አንጻር መመልከት እንችላለን። ምክንያቱም ስለ ሱባኤ ሲያነሳ ዳንኤልም ሆነ መልአኩም ሲነግረው ከኪዳኑ ጋር ካለው ክፍል ጋር እያያያዘ ስለሆነ ዘሌዋውያን 26 ከ34 እስከ 35 ምድሪቱም ባድመ በሆነችበት ጊዜ ሁሉና እናንተም በጠላቶቻችሁ ምድር በምትኖሩበት ወቅት ምድሪቱ በሰንበት ዓመቷ ትታደሳለች፣ ምድሪቱም በሰንበቷ ታርፋለች፣ ትደሰታለች። ምድሪቱ እናንተ በነበራችሁባት ጊዜ በሰንበት ያላገኘችውን እረፍት ባድመ በምትሆንበት ጊዜ ሁሉ ታገኛለች ይላል። ዳንኤል የእስራኤልን ግዞት 70 ዓመት ብቻ ሳይሆን ወይንም 70 ዓመት ሲባዛ 490 ዓመት የሚመጣው ሰባት 10 ኢዮቤልዩ እንደሆነ ይናገራል። 10 49ኞች ናቸው። ስለዚህ እስራኤል መቅደስ ብትገነባ፣ ወደ ሀገሯ ብትመለስም፣ ኢየሩሳሌም ቢገቡም፣ በተለያየ ዙር በነ ዘሩባቤል፣ በነ ሐጌ፣ በነ እዝራ ቢመለሱም፣ መቅደሱ ቢሰራም፣ የኢየሩሳሌም ቅጥር በነ ነህምያ ቢሰራም ከግዞት ግን አላረፈችም። አሁንም አምባገነን መሪዎች አሉ። ትዝ ካላችሁ ምዕራፍ 7 ወር 8 ላይ ስንመለከት የግሪካውያን ነበሩ። የግሪክ Alexander the Great የሚባለው መጥቶ ነበር። ከዛ በኋላ ከእሱ ጋር ደግሞ ሌሎች ስርወ መንግስታት አራቱ ጄኔራሎች መጥተው ይገዟት ነበር። አላረፈችም። ወይንም ቀጣይነት ያለው ግዞት ላይ ነች። Ongoing exile የሚባለው ማለት ነው። ስለዚህ እውነተኛ እረፍት ይሆን ዘንድ እውነተኛ እረፍት መቼ እንደሚመጣ እግዚአብሔር በ70 ሱባኤ አውጆ ይነግራቸዋል። ይሄም እውነተኛ ሱባኤ የሚመጣው በመሲሁ ወይም በተቀባው አማካኝነት ታላቁ ኢዮቤልዩ ሲሆን ነው። ታላቁ celebration ሲሆን፣ ታላቁ 50ኛ ዓመት ሲሆን ነው። ዳንኤል 9:24 ላይ ታላቁ እረፍት የሚሆነው መሲሁ መጥቶ እነዚህን ሰባት ነገሮች ሲያደርግ ነው ይላል። አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይንና ትንቢትን ለማተምና እጅግ ቅዱስ የሆነውን ለመቀባት ስለ ሕዝብህና ስለ ተቀደሰችው ከተማ 70 ሱባኤ ታውጇል ይላል። አመፃን ያስቆማል፣ ኃጢአትን ያስወግዳል፣ በደልን ያስተሰርያል፣ ዘላለማዊ ጽድቅን ያመጣል፣ ራእይና ትንቢት ይታተማል። እጅግ ቅዱስ የሆነው መሲሁ ይቀባል፣ ወይም እጅግ ቅዱስ የሆነውን ለመቀባት ስለ ሕዝብና ስለ ተቀደሰችው ከተማ። ይህንን እወቅ። ቁጥር 25 ላይ አስተውለው። ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ እስከሚመጣበት ጊዜ ድረስ 7 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌም ከጎዳናዎቿ ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችም ኢየሩሳሌምንና ቤተ መቅደሱን ይደመስሳል። ፍጻሜውም እንደ ጎርፍ ይመጣል።
ጦርነት እስከ መጨረሻ ይቀጥላል። ጥፋትም ታውጇል። አለቃውም ከብዙ ጋር ለአንድ ሱባኤ ቃል ኪዳኑን ያጸናል። በሱባኤውም እኩሌታ መስዋዕትና ቁርባንን ማቅረብን ያስቀራል። የታወጀው ፍርድ በእርሱ ላይ እስኪፈጸም ድረስ ጥፋትን የሚያመጣ የጥፋትን እርኩሰት በቤተ መቅደስ ውስጥ ያቆማል። ከ25 እስከ 27 አጠቃላዩን 70 ሱባኤ በሶስት ከፍሎ ያቀርባል መልአኩ። የመጀመሪያው 70 ሳምንት ወይም 49 ዓመት ነው። በመጀመሪያዎቹ ዓመታት የቂሮስ አዋጅ 538 ከክርስቶስ በፊት ኢየሩሳሌም ዳግም እንድትሰራ የተደረገውን አዋጅ ይመስላል። ባሪያዬ ቂሮስ ብሎ እግዚአብሔር የተናገረው አዋጅ አውጥቶ 538 ላይ ኢየሩሳሌምን አሰርቷታል። ስለዚህ የመጀመሪያው 49 ዓመት immediately አሁን ዳንኤል በሚናገርበት አውድ ኢየሩሳሌም ዳግም የተሰራችበት ቃል የወጣበት ነው። ሁለተኛው ሱባኤ 62 ሱባኤ ወይንም 62 ሰባቶች ነው። በዚህ ወቅት መቅደሱና ኢየሩሳሌም ይታነጻሉ። የተቀባው መሲህ ደግሞ ይገደላል። ታሪካዊ ከሆነው አንጻር ብቻ ከተመለከተን ይሄ በሴሉሲድ የሚባል አንድ ስርወ መንግስት ወቅት ስለነበረ አንቲኪየስ አራተኛ ስለተባለው ኦንያስ የተባለውን ሊቀ ካህን ስለገደለው የሚያመለክት ሊሆን ይችላል። ነገር ግን መሲሐዊ በሆነ መነጽር ካየነው ይሄ ስለተገለጠው መሲህ የሚያስረዳ ነው። 62ቱ ሱባኤ መሲሁ የሚገለጥበት፣ መሲሁ የሚመጣበት፣ እንዲሁም መሲሁ የሚገደልበት፣ መሲሁ የሚሰቀልበት ያለውን ሱባኤ የሚያስረዳ ነው። ሶስተኛውና የመጨረሻው ወቅት ቁጥር 27 ላይ የምናገኘው አንድ ሳምንት ተመልሶ፣ የመጨረሻው ወቅት አንድ ሳምንት ነው። እሱ ተመልሶ ለሁለት ተከፍሏል። በግማሽ ቃል ኪዳኑን ያጸናል፣ በግማሹ ደግሞ የመቅደስ ስርዓትን ያስቀራል። ለአንድ ሱባኤ ቃል ኪዳኑን ያጸናል የሚለው አይሁዳውያን ወይም መቃባውያን ከነዚህ ቅድም ካልኳችሁ ከሴሉሲድ እጅ ኃይልን ለመቀበል በሚያደርጉት ሂደት ከአሕዛብ ጋር የተደራደሩትን ወይንም ኪዳን እንግባ ብሎ ያሳታቸውን የአንደኛ መቃባውያን ላይ የሚገኘውን የሚያመላክት ይመስላል። ነገር ግን ይህ ትንቢት ኢየሱስ ጠቅሶታል ካስታወሳችሁ ማቴዎስ 24 ከ11 ከ15 እስከ 16 ላይ። እንግዲህ በነቢዩ በዳንኤል የተነገረው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ ይላል ቁጥር 27 ላይ ያለውን ማለት ነው። ስለዚህም ይህ ትንቢት በሁለተኛው መቅደስ በ70 ዓመተ ምህረት አካባቢ በሮማውያን ሲፈርስ የተፈጸመ ነው። ኢየሱስም ወደፊት አስተውሉ፣ ይሄ ስፍራ ቆሞ፣ ይሄ በተቀደሰው እርኩስ ቆሞ ስታዩ አንባቢው ያስተውል፣ በዚያን ጊዜ በይሁዳ ወደሚገኙ ተራሮች ሽሹ ይላል። ስለዚህ በ70 ዓመተ ምህረት የእስራኤል መቅደስ መፍረሱን የሚያመለክት እንደሆነ መመልከት እንችላለን። አንዳንዶች ጸረ ክርስቶስ ሲገለጥ ወደፊት የሚፈጸም እንደሆነም የሚጠቁሙ ትርጓሜዎችን ይሰጣሉ። የክርስቶስ ሞትና ትንሣኤን ከመጠቆም በዘለለ እግዚአብሔር ታላቅን እረፍት እንዳዘጋጀ፣ እግዚአብሔር ታላቅን ኢዮቤልዩ እንዳዘጋጀ፣ እግዚአብሔር መንግስታትን ሁሉ ጠቅልሎ የራሱን መንግስት እንደሚያመጣ ለዛም ደግሞ ወቅት እንደቀጠረ የሚናገር ክፍል ነው። ስለ ሰባው ሱባኤ detail ከሄድን ጊዜም ስለማይበቃን ማለት ነው። ስለዚህ እግዚአብሔር በዓለሙ ላይ እረፍትን ለማምጣት፣ እውነተኛ ሰንበትን ለማምጣት፣ እንዲሁም ዓለሙን ለመጠቅለል በራሱ ግዛት ስር ለማዋል ቀጠሮ እንደያዘ የሚያሳየን ነው። ሁለት ነገር በመናገር ላጠቃል። ዳንኤል ስንጀምር ወይንም ምዕራፉን ሲጀምር የኤርሚያስን ትንቢት በመናገር ነው የሚጀምረው። ኤርሚያስ ስለ እግዚአብሔር፣ እግዚአብሔር እስራኤልን ስለሚያድሰው የተናገረበትን መሰረት አድርጎ 70 ዓመት በኋላ ቅዱሳት መጻሕፍት እንደሚሉ እንደሚጎበኝ በመናገር ነው የሚጀምረው። ከዛ ወደ ጸሎት ነው የሚገባው። ጸሎት ውስጥ በእግዚአብሔር ፊት መቅረብ አግባብ ባለው ትህትና፣ በእውነተኛ ንስሐ እንዲሁም ራስ ወቀስ በሆነ መንፈስ እንደሆነ ያስረዳል። ከዚህ ምዕራፎች በፊት እንዳየነው በተለያየ መልኩ ዳንኤል ምን ያህል የእግዚአብሔር ስጦታ እንደነበረው፣ እግዚአብሔር ቅርቡ እንደነበረ፣ በባዕድ ምድር ህልምን ሲፈታ፣ በአንበሳ ጉድጓዱ ሲጣል እግዚአብሔር ምን ያህል አብሮት እንደነበረ የነገረን ያ ሰው እግዚአብሔር ፊት ግን ሲቀርብ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃ ፊቴን ወደ ጌታ አምላክ አቀናሁ በማለት በተአብዮ አልነበረም። እግዚአብሔር እኮ ይሰማኛል፣ እሺ እንዴት ይሄን እንዴት አደረግከው በሚል መንፈስ አልነበረም። በታላቅ ትህትና ነበር። ራስ በመውቀስ ነበር። እንዲሁም ደግሞ በደሉ የእስራኤል ብቻ እንደሆነ በማሰብ አልነበረም። ይሄ በደል ይሄ ኃጢአት የጋራችን የሁላችን፣ ስለዚህ እንደ ጋራም እንደ ግልም ንስሐ እንገባለን በማለት በእግዚአብሔር ፊት ስንቀርብ ምን አይነት approach እንደሚያስፈልገን የሚናገርበት ነው። ሁለተኛና መሰረታዊው ምናልባት ለእኛ ለአዲስ ኪዳን ሰዎች የሚያስረዳን ወይንም መሰረታዊ ነገር እግዚአብሔር ክፋትንና አመፅን ለመቅጣት ቀን ቀጥሯል። ክፋትና አመፅ እኩይ እንደፈለገ የማይንሰራፋበት እንደፈለገ የማይሆንበት ጊዜ ይመጣል። ማለት ክፋት የማይሰለጥንበት ዘመንን እግዚአብሔር ቀጥሯል። ክፋትና አመፅን ይቀጣል እግዚአብሔር። ክፋትና አመፅን የሚቀጣው ደግሞ ታላቁን ሰንበት፣ ታላቁን ኢዮቤልዩ፣ ታላቁን ማረፍ በልጁ በኩል በማድረግ ነው። በመሲሁ በኩል፣ በተቀባው በኩል፣ በእርሱ በኩል በማድረግ እግዚአብሔር ታላቁን እረፍት ይሰጣል። በልጁ ሞትና ትንሣኤ በኩል የራሱን መንግስት ስላመጣ፣ የራሱ መንግስት የእግዚአብሔር መንግስት በመካከላችሁ ነች ስለሚለን እውነተኛ ሰንበትን አድርጓል። እውነተኛ እረፍትን አድርጓል። ደግሞም ያደርጋል። እንዲሁም እያደረገ ነው። እግዚአብሔር ይመስገን።